السلام عليكم ورحمة الله وبركاته። ውድና የተከበራችሁትና ወንድሞች ኢንሻአላህ የዛሬው ትምህርታችን ክፍል 0.3 ይሆናል። ኢንሻአላህ በባለፈው ትምህርታችን ክፍል 0.2 ላይ ከዳል እስከ ሷድ ያሉትን ፊደላቶች እንዴት አድርገን መጻፍ እንዳለብን ተምረናል። ዛሬ ደግሞ ኢንሻአላህ ከዷድ እስከ ቋፍ ያሉትን ፊደላቶች እንዴት አድርገን መጻፍ እንዳለብን የምንማር ይሆናል። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን ማለት ነው። ጠይብ ዛሬ የምንጀምረው ያው ከዷድ ነው። ዷድና ሷድ ተመሳሳይ ናቸው። ኢንሻአላህ በነጥብ ነው የሚለያዩት። እንዴት አድርገን ነው የምንጽፈው? ዷድ እንደዚህ እናሰምራለን እስከ መስመሩ ድረስ። ከዚያ እንዲህ አድርገን እንጽፋለን። ከላይ አንድ ነጥብ እናደርግበታለን። ዷድ ማለት ነው። ጧ ልክ ዷድን እንደጻፍ ነው እናደርግና ከዛ እዚህ ጋር እናገናኛለን። ትንሽ ገባ ብለን እንዲች እናደርጋለን። እቺ ጧ ናት ማለት ነው። ጠይብ በመቀጠል ዟ በነጥብ ነው የሚለያዩት። እንዲች እናገናኛለን እዚህ ጋር። አሁንም ትንሽ ገባ እንልና እናደርጋለን። ከላይ አንድ ነጥብ እናደርጋለን ማለት ነው። በመቀጠል አይን ነው። አይን እንዲች አድርገን ነው የምንጽፈው። ጠይብ ከዚያ ገይን ይሆናል። ጠይብ ከዚያ ፋ ነው አይደለ? ፋ በደንብ ተከታተሉ። ፋን ስጽፍ በደንብ ተከታተሉ። እሺ ጠይብ ፋ እንዲታደርጉና ካደረጋችሁ በኋላ መስመሯ ላይ ከላይ አንድ ነጥብ። ጠይብ ከዛ የመጨረሻው ማን ነው? ቃፍ። ቃፍና ፋ ይለያያሉ። በደንብ ተከታተሉ። ይችን ክቧን መስመሯ ላይ እናደርግና ሌላውን ከመስመሯ በታች እንዲች አድርገን ቃፍ እንጽፋለን ማለት ነው። ጠይብ አሁንም ልድገምላችሁ እንደተለመደው። ጠይብ አሁንም ዷድ ጧ ቀላል ነው ኢንሻአላህ። ብቻ እኔ ስጽፍ በደንብ ተከታተሉኝ። ከዛ ዷ መስመር መጠበቅ አለባችሁ አደራችሁን። አሁን በጣም የምትጠነቀቁን ነገር መስመር መጠበቅ፣ ከእንደገና እኔ አሁን ከየት እንደምጀምር መስመር እንትን ከየት ጀምሬ ወደየት እንደምጽፍ ማለት ነው። አሁን አይንን ተመልከቱኝ። አሁን እስክሪብቶዬን ስንቴ እንደማነሳ ታውኛላችሁ ማለት ነው። ያው በአንድ ጽሁፍ እንደዛ አድርጋችሁ መጻፍ አለባችሁ። እቺ ገይን ናት። አፎን ከላይ አንድ ነጥብ አድርጉባት። እሺ ከዛ አሁንም ገይን አድርገን እንጽፋለን። እቺ ከላይ ያለችዋ አነስ ትላለች፣ ታችኛዋን ከፍ እናደርገዋለን። ከዛ ፋ አሁን ፋ ተመልከቱ እንድታደርጉና ታገናኛችሁ በኋላ እንድጨርጋችሁ ጽፋላችሁ ማለት ነው። ከዛ ቃፍ ነው አይደለ? ያው መስመር ላይ አታደርጉትም። እሺ ቃፍና ፋ ያው ልዩነት አላቸው ማለት ነው እንደምታዩት። ጠይብ ከዚያ አሁንም ልድገምላችሁ ዷድ እንላለን። ዷድ መስመር መጠበቅ አለባችሁ። ዷድ ጠይብ ጧ በጣም እንደተስረዝሙት ይሄንን። ጠይብ ከዚያ ዟ ከላይ አንድ ነጥብ እናደርግበታለን። አይን ገይን ከዚያ በኋላ ፋ አድርጋችሁ ፋላችሁ አፎን እቺ ነጥብ ነው የምታደርጓት። እሺ እንደ ላይኛው ማለት ነው። ጠይብ ከዚያ በኋላ ቃፍ ሁለት ነጥብ ነው የምናደርገው። ቃፍ እንዲች አድርገን እንጽፋለን ማለት ነው። እና ያው እንደዛ አድርገን ነው የምንጽፈው።
ኢንሻአላህ በደንብ ተለማመዱት ማለት ነው። ኢንሻአላህ ላንብብላችሁ አሁን ንባቡን። ጠይብ፣ ንባቡን እዚሁ ጋር ላንብብላችሁ። በተለይ አዲስ ጀማሪ የሆናችሁ ሁለቱንም ይዛችሁ መሄድ አለባችሁ። ቢስሚላህ። ዷዲ፣ ቀጣይ ጧ፣ ዟ፣ ዓይን። ጉሮሯችንን ጠበቅ እናደርጋታለን። እሺ፣ ዓይን፣ ገይን፣ ፋ፣ ቃፍ። ደግሞ ዷዲ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ። ልድገምላችሁ። ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ። ይህን ይመስላል። ኢንሻአላህ በደንብ ተለማመዱት። ይህን ይመስላል የዛሬው ትምህርታችን። ያው አዲስ የሆናችሁ subscribe አድርጉ እሺ። ኢንሻአላህ በየቀኑ የምለቀው ትምህርት ይደርሳችኋል ማለት ነው። ወዲያው ትኩሱኑ እንዲደርሳችሁ ማለት ነው ኢንሻአላህ። ይህን ይመስላል የዛሬው ትምህርታችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።